ጤና ይስጥልኝ ውድ የኢትዮጵያን ዲጄ ተከታታዮች፣ ዛሬ ወጣት እያዩ አብርሃም የሰብአዊ መብት ተሟጋች በሀገረ እስራኤል ስለ እስራኤል የአፍሪካውያን ጉዳይ፣ ያው እሱ ምንም እንኳን ዜጋ ቢሆን ነገር ግን የአፍሪካውያን የሰብአዊ መብት ሁኔታ እጅግ በጣም የሚያንገበግበው ወጣት ነው። እስኪ ትንሽ ከእሱ ጋር ቆይታ እናደርጋለን። አብራችሁ ቆዩ። ጤና ይስጥልኝ አቶ እያዩ አብርሃም።
ጤና ይስጥልኝ፣ እንደምን ነህ?
እኛ ደህና ነን፣ እግዚአብሔር ይመስገን። እስኪ እያዩ አብርሃም ማን ነው የሚለውን በአጭሩ ለተመልካቾቻችን ትንሽ ብታብራራልን።
እያዩ አብርሃም በመጀመሪያ ኢትዮጵያዊ፣ ኢትዮጵያዊነት ኢትዮጵያዊ ነኝ። ሃይማኖቴ ቤተ እስራኤል። ወደዚህ ሀገር የመጣው ባለፈው 27 ዓመት፣ ከዚህ ሀገር ከመጣው እንግዲህ 27 ዓመት፣ 27 ዓመት ውስጥ ብዙ ስቃይ ብዙ ነገር ያለፍኩ በራሴም በአካሌም በቤተሰቦቼም እና በኢትዮጵያን ብሔር እዚህ ሀገር ከእስራኤል ሀገር ብዙ የምንሰቃየው የምንደበደበው በዘረኝነትም ሆነ በተለያየ መንገዶች በተለያየ መስመሮች ላይ ይህን ይመስለኛል። እኔ እያዩ አብርሃምን በሁለት መንገድ ነው፣ የግሌ የራሴ ታሪክ እና የብሔረሰቤ የማንነቴን ታሪክ፣ ሁለቱ በአንድ ላይ ነው የሚሄድ። መነጠል አይቻልም። የራሴን መንቀሳቀሻዬን መነሻዬ ኢትዮጵያውያን።
በጣም ጥሩ። እያዩ አብርሃም፣ እስኪ አንተ እየታገልክ ያለኸው በአጠቃላይ ለአፍሪካውያን የሰብአዊ መብት ጉዳይ ነው። በሀገረ እስራኤል አንተ ዜጋ ነህ።
እኔ ዜጋ ነኝ፣ ግን በእኛ ላይ የሚደርስብን ችግሮች ጥቁር በመሆናችን ይሄ 100% የተረጋገጠ ስለሆነ ነው። ይሄ ጭቅጭቅ ወይም ክርክር አያገባንም እና እስራኤል ሀገር በዘረኝነት እኛን እየነጠሉ እስካሁን 16 የሚሆኑ ወንድሞች አበባዎች እየሞቱብን ወገኖቻችን የእስራኤል አረመኔ ፖሊስ ደፍሮ ምንም ሳያደርጉ ጥይት እያወጡ እየተኮሱ በተለያየ ጎዳና በተለያየ ሰፈር ልጆቻችን እየገደሉ ስለሆነ የዚህ ሀገር የእስራኤል ሕግ የኢትዮጵያውያን ብሔር መጠበቅ ስላልቻለ ለተባበሩት መንግስታት አመላክተን፣ የተባበሩት መንግስታት ብቻ ሳይሆን ከፍተኛ ዓለም ፍርድ ቤት እያመላከትን ነው።
ይሄ ነገር ትንሽ እናንተ እስራኤላዊ ዜጎች ናችሁ፣ ነገር ግን በሚደርስባችሁ ጫናና በሚደርስባችሁ ትንሽ አንዳንድ አድሏዊ አካሄዶች ለተባበሩት መንግስታት እንዲያው ይህን ክስ ማቅረቡ ትንሽ ጫና አልፈጠረባችሁም?
ምን መሰለህ፣ በሁሉም ችግር አለ። እኛ ምንም አሁን ለተባበሩት መንግስታት ማመላከት የጀመርነው እስከዛ ድረስ በ40 50 ዓመት ውስጥ ብዙ የተገደሉ ወንድሞቻችን እህቶቻችን አሉ። ይሄ በፖሊስ እጅ ብቻ ሳይሆን የሚሰነዘረብን ክፋትና ስቃይ፣ ድብደባ፣ እናቶቻችን መርፌ እየተወጉ ጥቁር ሰው እንዳይበዛ ከእስራኤል ዓለም በተለያየ ቦታ የተለያየ ከነሱ ጋር እንዳንቀላቀል ሀበሾች ማለትም ኢትዮጵያውያኖች በሽተኛ ናቸው እያሉ እኛን የሚያባርሩ እኛን የሚያሰቃዩ እነዚህ አረመኔዎች በዚህ በጥቁር በመሆናችን ብቻ ስለሆነ መልኬ ጥቁር በመሆኑ ኩራቴ ነው እና ታሪኬንም ማንነቴንም አልሸሽም። ኢትዮጵያዊነት ነኝ። የራሴም ታሪክ አለኝ። እነሱ መቀበል ያልቻሉ እውነት ትልቁን ታሪካችን እኛ የቤተ እስራኤሎች original፣ እንዲያውም ጠለቅ ብለን ካወራን እነሱ የመጡ ከማሮኮ፣ ከአሽክናዝ፣ ከተለያዩ ቦታዎች ተለቃቅመው የመጡ እና እኛን ባለፈው 30 ዓመት 40 ዓመት መጣችሁ በኋላ ስለመጣችሁ መሰቃየት አለባችሁ እያሉ ልጆቻችን የሚገሉበት፣ ልጆቻችን እየደፈሩ እናቶቻችን ልጆች የማይኖሩበት ዘመን ስለደረስነ አሁን የመጨረሻ ቁርጥ ትግል ስለሆነ ተነስተን እየታገልን እየተፋለምን ነው። አሁን 2 ወር ከአንድ ሳምንት አልፏል። እንግዲህ ሰለሞን ተካ ወንድማችን ባለፈው የተረሸነው ከቤቱ ደጃፍ በሁለት ጥይት እርሳስ ሙቶ የእስራኤል ፖሊስ አረመኔ ፖሊስ እጅ የሚቀበል ኃላፊነት ሳይወስዱ ጥቁር ሲገደል ለምን ገዳይ እስር ቤት አይገባም እያልን በየቤቱ በየምሸቱ እየዞርን መብታችን የተገፈፈውን ይመለስ እያልን የምንፋለመው ይህን ሰው ስለተገደለ ነው። ኢትዮጵያዊነት መሆን ደግሞ፣ ኢትዮጵያዊ መሆን ደግሞ አንድ ኢትዮጵያዊ ስነካ ሁላችን በዓለም ያለን እስራኤል ብቻ ሳይሆን ዓለም አቀፍ ኢትዮጵያዊነት ማለት ከመጀመሪያ ከቀድሞ ቀድሞ ገና የድሮ ባህል የተማማልን ነን እና በዚህ አይነት ጉዳይ ኢትዮጵያዊነት ክብር አለ። ክብራችን ሲገፈፍ፣ ስንቀጠቀጥ፣ ስንደበደብ ይሄ የሚመለከት መልካችን፣ ማንነታችን፣ ባህላችን ነው። በዚህ አይነት ጉዳይ ስለሚዘንብብን ችግር፣ የሚገሉን የሚያደርሱብን ኃጢአትና የተለያየ ተንኮለኛ ስራ ይህን ለማቋረጥ በተለያየ መንገዶች፣ በተለያየ መስመሮች፣ በሰላማዊ ሰልፍም ሆነ በፖለቲካ መንገድ ሆነ ለተባበሩት መንግስታትም ሆነ ከኢትዮጵያም ሆነ በሁሉም መንገድ ዓለም አንድ ትንሽ ጎጆ ናት ብዬ አምናለሁ እና ጥቁር ሰው ለአንድ ለራሱ መሆን አለበት።
መንግስታት
ነጮች የሚንቁን ራሳችን ባህላችን ዓለም ስለማናከብር ብቻ ነው። እና በዚህ አይነት ጉዳይ ጥቁር ሰው የሆነ ሰው የምናቀርበው ጥያቄ፣ አሁንም የምናቀርበው ጥያቄ እስራኤል ሀገር የማን ሀገር ናት?
በጣም
እስራኤል ሀገር የነጮች ሀገር ናት ወይስ የጥቁር ሰው ሀገር ናት ብለን እናቀርባለን። እኛ አንፈራም። መብታችን ሲገፈፍ፣ ልጆቻችን ሲሞቱ ቁመን ካልታገነ፣ ዘረኝነት ይብቃ ካላልነ እስከ መቼ ድረስ ነው ቁመን የምንደበደበው? እስከ መቼ ድረስ ነው ልጆቻችን እየቀበርን የምንኖረው? አንኖርም። ዲሞክራሲ ካለ ዲሞክራሲው ከኛም የኛን ህይወት ይጠብቅ።
የእናንተ አሁን ዋነኛ ጥያቄው ምንድን ነው? ዘረኝነቱ ይሄን ያህል በጣም ሰፍቷለኝ ማለት ነው በሀገረ እስራኤል ይሄን ያህል ወይስ ሌሎች ሀገሮችም ዘረኝነት አለ? ዘረኝነት ይኑር እያለ ሳይሆን ዘረኝነት 100% ማጥፋት ባይቻል እንኳን ትክክለኛ ፍትህ እንዲኖር መዋጋት ተገቢ ነው ብለን እናምናለን። እናንተ እያላችሁ ያላችሁት አሁን ምንድን ነው? እስኪ ትክክለኛ ፍትህ የለም በእስራኤል ሀገር፣ ገዳይ እስር ቤት እየገባ አይደለም ነው ወይስ? ትንሽ አብራራል።
ዘረኝነት ማጥፋት ከባድ ነው። ዘረኝነት እርግጥ እውነት ካወራነ ከሁሉም ሀገር ዘረኝነት አለ። እኛ የምንለው አሁን የምናነሳው የምንቀሰቀሰው ጥያቄ፣ አሁን የምንጠይቀው ጥያቄ ወንድማችን ሰለሞን ተካ የገደለው ፖሊስ አረመኔ፣ የእስራኤል አረመኔ ፖሊስ እስር ቤት መግባት አለበት። እነሱ ያደረጉት ገዳዩን እንኳን እስር ቤት ሊያገቡት ፈታ ብሎ እንዲዝናና ሆቴል ወስደው ሲያስቀምጡት እኛን መናቅ ማለትም እንደ ሰው አንቆጠርም። እንስሳ፣ ውሻ እና ድመት እኮ የሚከበርበት ሀገር ነው ያለን። አሁን እነሱ የሚሉት እኛ የምንለው ገዳይ እስር ቤት ይግባ። አሁን የሰለሞንን ነፍስ የ16 ዓመት ልጅ የገደለ አረመኔ ፖሊስ እስር ቤት መቀመጥ አለበት ነው አሁን የምናነሳው ጥያቄ ማለት ነው። የአሁናችን ትግላችን። እነሱ የሚሉት ደግሞ
እሺ፣ ምን አይነት መልስ ሰጧቸው?
አሁን እነሱ የሚሉት ጊዜ ለማራዘም፣ እነሱ የሚመልሱት መልስ በምርመራ ነው ያለ ይሉናል። ፖሊሱ ደግሞ ስራውን ነው የሰራ ማለትም መግደል ነበረበት ይላሉ። እነሱ የሚቀቡት የሚረጩት
ለምንድን ነው መግደል የነበረበት? ራሱን መከላከል ነበረበት ማለት ነው። የተገደለው ኢትዮጵያዊ ትውልደ ኢትዮጵያዊ ወጣት ይሄን ያህል ለህይወቱ አደጋ ነበር።
አዎ፣ ፖሊሱ የሚለው እኔ አደጋ ነበርኩ፣ አደጋ ላይ ስለነበርኩ እኔ መግደል ነበረብኝ። እኛ የምንለው ደግሞ ካሜራ ተቀርጿል። ይህ ሁሉ የተደረገው ድርጊት የተሰደደበት ወንድማችን ሰለሞን ተካ ነፍሱን ይማረው ተቀርጿል እና ደግሞ ምስክር አሉ። ሁለት የኢትዮጵያውያን ያዩት በቪዲዮ የቀረጹት በአይፎን።
ቦታው ላይ የነበሩ።
አዎ፣ ቦታ ላይ የነበሩ አሉ። እነሱ ምን አደረጉ? ምስክሮቹን ወስደው ደብቀው ከሌላ ቦታ ፖሊሱን እየደጋገፉ ይህን ለማረሳሳት ጊዜ ለማረዛዘም ይህ እንዲረሳ ነው። እኛ ግና ወጣቱ የእስራኤል አርበኛ ወጣት ተነስቶ እኛ ገዳይ እስር ቤት አረመኔ ያ ፖሊስ አረመኔ ፖሊስ ወንድማችን ሰለሞን ተካ የገደለው እስር ቤት ካልገባ እኛ ትግላችን፣ ሰላማዊ ሰልፋችን በተለያዩ መንገዶች የምናቀርበው የምንጮኸው ጩኸታችን ጸሎታችንም ሆነ አናቋርጥም ብለን ቆርጠን ተነስተናል።
መልካም፣ እንግዲህ እስኪ አሁን አንተ እየታገልክ ያለው ከአሁን በፊትም ልክ እንደዚሁ ኤርትራውያን ከሀገራችን ይውጡልን በሚል ደቡብ ቴልአቪቭ ላይ ትንሽ ብጥብጥ ያነሱ እስራኤሎች ነበሩ እና ለዛ ጉዳይ ላይ አንተ በጣም ታግለህላቸዋል። እስኪ ያ ነገር ምን ላይ ደረሰ?
እርግጥ እኔ የምታገለው ብዙ አመት እንግዲህ እየሆነ ነው። እኔ የምለው የምታገለው ኢትዮጵያም አሁን በአሁኑ ዘመን የሚዘንበው፣ በአሁኑ ዘመን በተለይ በአማራ ክልል፣ አማራ ወገኔ ጎንደር ክልል የሚዘንበው ማን ነው? ማን ነው መንግስቱ? ዶክተር አብይ መንግስት እዚህ ሀገር መጥቶ ፕሮፓጋንዳውን ከጠቅላይ ሚኒስትር ቢንያሚን ናታንያሁ ጋር የሚሰራው ይህን ፖለቲካ መንገድ አንቀበለውም። ህዝቡ፣ ወጣቱ ህዝብ ጠቅላይ ሚኒስትር ቢንያሚን ናታንያሁን አንቀበለውም። ዶክተር አብይ አህመድ የኢትዮጵያን መንግስት ያልተሾመ መንግስት እሱንም አንቀበለውም።
እስኪ እያየ ወደ እሱ መለሳለሁ። የኔ ጥያቄ ሰምተኝ ከሆነ የኤርትራውያን ጉዳይ በእስራኤል ሀገር መጨረሻው ምን ሆነ? አንተ የታገልክለት፣ ከአሁን በፊት እንደታገልክለት አይተናል በ social media፣ እና ምን ሆነ መጨረሻቸው?
እኔ ባለፈው አመት ተኩል የተለያየ ስደተኞች ከኤርትራም ሆነ ከኢትዮጵያ ከሱዳን የወጡ ጥቁሮች ስደተኞችን ሰብስበው እስር ቤት ከፍተው እንዲሰቃዩ ሲቆሙ እኔ በመጀመሪያ ለሰው መሆን፣ ለሰው መድረስ ሰው መሆን በቂ ነው እያልኩ ተከራክሬ ሁሉም ጋር እንትን ብዬ የምችለውን ማለትም ቃሌን አሰምቻለሁ። ይህ ማለቴ አዎ፣ ይህ ማለቴ እስራኤል መንግስት ስደተኛ ይባረር ብላ ከወሰነች ይህ ስደተኞች የሚገኙት በተለይ የአፍሪካ ወጥተው የሚገኙት አንደኛ ወደው አይደለም፣ ሁለተኛ በየሀገሩ በየዓለሙ ጀርመንም ሆነ ፍራንስ፣ አሜሪካ፣ ካናዳ ሆነ ጥቁሮች የሚወጡ በመጀመሪያ ላይ ወደው አይደለም።
ታግለሃል። አዎ።
እና ደግሞ ይህ ችግር የዓለም አቀፍ ችግር ነው። እስራኤል የምታደርገው እኮ ጥቁሮቹን ለይታ እስር ቤት ከፍታ ከክፉ ቦታ አባራ እንዲሞቱ ነው። ይህ ነው ሀሳቧ። እና ደግሞ እስራኤል
ሌላ ስደተኞች እየተባረሩ አይደለም ማለት ነው። ሌላ የራሻ ስደተኞች እንዳሉ እናውቃለን።
አይባረሩም። ስደተኞች አይባረሩም።
ሌላ አውሮፓ
ስደተኞች፣ ጥቁር ስደተኞች አይባረሩም።
ጥቁር ስደተኞች ብቻ ነው እያባረረች ነው የምትለው።
እስራኤል መንግስት ስማ፣ እሷ የምታደርገው ጥቁር ብቻ ነው የምታባረር። ማባረር ከወሰነች በዓለም መንግስት የፈረመችው ፊርማ አለ። ማለትም ስደተኛን መቀበል እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ እንግዳ መቀበል ነው። ስደተኞች የሚንገላቱ ልጃቸውን፣ መንፈሳቸውን፣ እናታቸውን ጥለው ወደዚህ ሀገር እም ሆነ በተለያየ ዓለም የሚዞሩ ወደው አይደለም። ይህን አንድ ነጥብ ብለህ አራት ነጥብ እንላለን። አሁን የእስራኤል መንግስት ጥቁር ስደተኛ ብቻ ማባረር ከፈለገች እኔ የማነሳው ጥያቄ የፈረንጁ ስደተኞች በ300 400 ሺህ የሚሆኑ እነሱን ማንም አይነካቸውም። እንደ ልባቸው ፈታ ብለው ዘና ብለው ይኖራሉ። ለምን ነው ብለን ስንጠይቅ ነጭ በመሆናቸው ብቻ ነው። እና የጥቁር ሰው አርማ፣ የጥቁር ሰው መብት በዓለምም ሆነ በዚህ ሀገርም ሆነ በተለያየበት ቦታ ሆነ ሳውዲ አረቢያ ከአረብም ሀገር ሆነ የጥቁር ሰው መንፈስ መከበር አለበት ብዬ ቁሜ እከራከራለሁ። እኔ እስካለው ድረስ ሰው ሲሰቃይ ሰው ሲሞት አልወድም። አሁን ያለነው ግን ትግል ያለንበት ግን እኛ ቤተ እስራኤሎች የምንገደለው ለምን ነው ብለን ስንጠይቅ እንደገና ቅድም ካነሳነው ጥያቄ ጥቁር በመሆናችን ነው።
እስኪ በጣም ጥሩ። በባለፈው ሳምንት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ እስራኤል ለጉብኝት መጥተው ነበር እና እሳቸው በመጡበት ወቅትም ትንሽ አንዳንድ የፖለቲካ ተንታኞች ጠቅላይ ሚኒስትር ቢንያሚን ኔታንያሁ ለሀገሪቱ የፖለቲካ ፍጆታ ለፕሮፓጋንዳ ሊያውሏት ነው የሚል የፖለቲካ ተንታኞች በሀገር እስራኤል የዜና አውታሮች ላይ ተጽፎም ሀሳባቸውን በ social media ላይ ሲገልጹ አይተናል፣ ተመልክተናል። እስኪ የእሳቸውን ጉብኝት በሀገር እስራኤል እንዴት አየኸው? ከዛም ባሻገር 15 ኤርትራውያን ተቃወሙኝ ያሉትም በኢትዮጵያውያን የቴሌቪዥን ጣቢያ በሀገሪቱ የሚገኝ እንደዛ ብሎ ሀሳባቸውን ገልጸዋል። ነገር ግን የተቃወሟቸው ጭራሽ በአማራ ክልል እየደረሰ ያለውን ሰቆቃ ማስቆም እስካልቻል ድረስ ትግላችን እንቀጥላለን ያሉ ትውልደ ኢትዮጵያውያን እና ቤተ እስራኤላውያን እንደሆኑ ነው እኛ መረጃ ያለን። ይህንስ እንዴት ታየዋለህ?
አሁን በመጀመሪያ ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ የሚያደርገው ክፋት እና ጠቅላይ ሚኒስትር ቢንያሚን ኔታንያሁ አብረው ከነሱ ጋር ጓደኝነት ተጣምረው የሚያደርጉት ክፋት ለራሱ ጥቅም ነው። ማለትም ኢትዮጵያ አገራችን አሁን የሚዘንብባቸው ችግር ቅድም እንደጠቀስኩት ያለ ነው። በመጀመሪያ የራሱን ህዝብ ሳይጠብቅ አማራ እየሞተ፣ ትግሬ እየሞተ፣ ኦሮሞ እየሞተ፣ በዛ እየተገዳደለ የራሱን ቤት ሳይጠብቅ፣ የራሱን እንትን ሳይጠብቅ ከእስራኤል መጥቶ ለራሱ ጥቅም ማለትም ጥይት፣ የተለያየ ገንዘብ እርዳታ ለመለመን ነው እንጂ እኛን ሊረዳ ወይም እኛን ሊመክር አይደለም የመጣው። አሁን ደግሞ ያለንበት ዘመን የምርጫ ዘመን ነው። በሚመጣው 2 ሳምንት ምርጫ አለ ከእስራኤል ሀገር። ጠቅላይ ሚኒስትር ቢንያሚን ኔታንያሁ የሚዘራው ፕሮፓጋንዳ ጥቁርን ወስዶ ባስፈለገው ሁኔታ እየተጠቀመ ለምርጫው ብቻ ነው እንጂ ጠቅላይ ሚኒስትር ቢንያሚን ኔታንያሁ እስከ ዛሬ ድረስ 16 ቤተሰቦች ኢትዮጵያውያን ሰዎች ሲሞቱ አንድ ጊዜ ይዞ እናት አባት አልጠየቀም። አንድ ጊዜ ሂዶ የእናት እንባ አላበሰም። እሱ ውሸታም፣ እሱ ኃላፊነት የማይወስድ፣ እሱ በጣም የሚያስጠላ እና ዘረኛ የሆነ ጠቅላይ ሚኒስትር ነው ያለን። እና ጠቅላይ ሚኒስትር ዶክተር አብይ በዓለም እየዞረ ፎቶግራፍ መነሳት ብቻ ሳይሆን የራሱን አገር መጠበቅ አለበት። ከራሱ ሀገር ከኢትዮጵያ የሚሆነው የሚሰደደው ከፍተኛ ከፍተኛ የሚያሰቅቅ ደስ የማይል ዘመን ነው ያለው። በተለይ በጎንደር በዛ በሰሜን ዙር የሚሆነው ድረስ እግዚአብሔር ብቻ ነው የሚያውቀው። እና ከጠቅላይ ሚኒስትር ቢንያሚን ኔታንያሁ ላይ ጋር የተገናኙት ለ2 ቀን ነበር የታወጀው ቀኑ። በመጨረሻ ጊዜ ግን የመጣው ለ24 ሰዓት ነው። ለ24 ሰዓት ተደብቆ ሽሉክ ሽሉክ ብሎ መጥቶ picture ተነስቶ ወደ አገሩ ገባ። ይህ በጣም የሚያሳዝን ነገር ነው። ህዝቡ የነቃ ነው። ዓለም ትንሽ እንግዲህ ትንሽ ጎጆ ናት። በ social media እንገናኛለን፣ ሁሉም ያውቃል። በእኛ ላይ መነገዱ፣ በእኛ ላይ መሳቁ፣ ሰው መግደሉ ይብቃ። ዘረኝነት ይብቃ። ዘረኝነት የሚያበቃው ከእስራኤል ብቻ ሳይሆን ከሁሉም ሀገር ዘረኝነት ይብቃ። ጥቁር ሰው መገደል የለበትም። ጥቁር ሰው መረሸን የለበትም።
እስኪ አንድ የመጨረሻ ጥያቄ ልጠይቅ። ጠቅላይ ሚኒስትር ዶክተር አብይ አህመድ በመጡበት ወቅት የእስራኤሉ አቻቸው ጠቅላይ ሚኒስትር ቢንያሚን ኔታንያሁ የአበራ መንግስቱን እናት መሰለኝ እሳቸውን ይዞ የቀረቡበት ሁኔታ ነበረ እና ጠቅላይ ሚኒስትር አብይ አህመድም እንደሚተባበሩ በጋዛ ሰርጥ የሚገኘውን ትውልደ ኢትዮጵያዊ ቤተ እስራኤላዊ ማለት ነው። እንዲያው ኢትዮጵያ የመርዳት አቅም አላት ብላችሁ ታስባላችሁ? እና በተለይ አንተ እንደ ሰብአዊ መብት ተሟጋችነት።
አዎ፣ ቅድም እንዳልኩህ የኢትዮጵያ መንግስት፣ የኢትዮጵያ ህዝብ እንወደዋለን፣ የኢትዮጵያ መንግስት አንወደውም። ልዩነት አለው። ጠቅላይ ሚኒስትር ቢንያሚን ኔታንያሁ የሚሰራው ፕሮፓጋንዳ 5 ዓመት አበራ መንግስቱ ከጋዛ በራስ መንፈስ ጭንቀቱ ነው ታሞ 5 ዓመት ሲቀመጥ አንድ ጊዜ ስልክም አላወራም ከእናቱ ጋር። አሁን የምርጫ ጊዜ ሲቀርብ፣ ሲመጣ፣ ሲደርስ እሱ የሚሰራው ፕሮፓጋንዳ ከዙፋን ላይ ለመውረድ ስለማይፈልግ እየፈራ ነው። የእኛን ድምፅ የእኛን ቃል ስለፈለገ የአበራ መንግስቱን እናት ጠርቶ፣ የዶክተር አብይ የኢትዮጵያን መንግስት ዶክተር አብይ ጠርቶ ዶክተር አብይ ለኢትዮጵያ ህዝብ፣ እስራኤል ያለው ኢትዮጵያ ህዝብ እንዲነጋገር ማለትም በሱ አመካኝቶ በሱ ተጠግቶ የእኛን ቃል ሊሰርቅ ሌባ፣ ይህ ማለት የሀሳብ ሌባ ማለት ነው። ይህን ደግሞ አንቀበለውም። 5 ዓመት አበራ መንግስቱ ከጋዛ ሲቀመጥ ጠቅላይ ሚኒስትር ምንም ነገር የወሰደው እርምጃ የለም። በተለይ በተጨማሪ የምቀሰቅሰው ወይም ማነሳው ጥያቄ በአሁኑ ዘመን የአበራ መንግስቱ እናት መከራውን እያየች ቤት ደረጃ እየጠረገች ነው መከራዋን እንትን የምታይ። የአበራ መንግስቱ እናት ብቻ ሳይሆን የሟቾቹ እንደዚህ በፖሊስ የተገደሉባቸው ሁሉም ቤተሰቦች እናት አባቶች መከራቸውን ነው የሚያዩ። ማንም እርዳታ የሚያቀርብላቸው የለም። ግን ለፖለቲካ ጥቅም ለራሳቸው ጥቅም ሲሆን የማያረጉት ፕሮፓጋንዳ የማያረጉት ክፋት፣ ተንኮል የለም። እነሱ ከኛ ጋር ምንም ዝምድና የላቸው። ማለትም የእስራኤል መንግስትና የኢትዮጵያ መንግስት።
ይህን ችግር ለመቅረፍ ታዲያ በፓርላማ ደረጃ የፓርላማ አባል የሆኑ ትውልደ ኢትዮጵያውያኖች አሉ።
Ethiopian community ዎችም ብዙ አሉ፣ እንግዲህ ጥሩ ጥሩ ደረጃ ላይ ያሉ። ተነጋግራችሁ ችግሩን ለመቅረፍ የሞከራችሁበት መንገድ አለ በአንድ ሆናችሁ?
በመጀመሪያ ኢትዮጵያ እዚህ እስራኤል ሀገር 150,000 ኢትዮጵያውያን ነን። 150,000 ገና አይገባም ወደ ፓርቲ፣ ግን አሉ ፖለቲካዎች፣ የኢትዮጵያ ተወካዮች፣ እነሱ የአቅማቸውን ያህል ይሰራሉ። አይሰሩም አይባልም። ግን የኛ ችግር ምንድን ነው ብለህ ስንጠይቅ በመጨረሻ ውጤት ላይ ከውጤት ላይ ገዳይ እስር ቤት ይግባ ብለን ስንቆም እስካሁን ድረስ ገዳይ እስር ቤት አልገባም። አበራ መንግስቱ 5 ዓመት ጋዛ ሲቀመጥ ማን ነው ተጠያቂ? ማን ነው ኃላፊነቱን የሚወስድ ብለን ስንጠይቅ ማንም ኃላፊነት አልወሰደም። እና አንዳንድ ጊዜ የኛም ተወካይ የኛም አበሻ ሆኖ ቢገኝም ውጤት ካላመጣ ህዝቡ የነቃ ነው። አሁን ህዝቡ ወጣቱ በተለይ ጎረምሳው በጎረምሳው ገጽ ማንንም እኛ አናምንም። እኛ ምናምን አንድ የእስራኤል አምላክን ብቻ ነው። እኛ ምናምን አንድ አምላክን ብቻ ነው እንጂ ሰዎች በፖለቲካ በተለያየ ወሬዎች በተለያየ እንደዚህ እኛን መሸወድ በእኛ ላይ መነገዱ ይብቃ ያልነ፣ ዘረኝነት ይብቃ ያልነ የምንታገለው ወጣቶች እኛ ነን።
በጣም ጥሩ። እስኪ በአንድ ወቅት ስለ አንተ ህይወት ታሪክ የሚዳስስ መጽሐፍ እንደጻፍክ አውቃለሁ። መጽሐፍ በሂብሩ ቋንቋ ነው የተጻፈው። በአማርኛ ጽፈህ ወደ በመላው ዓለም ለሚገኙ ትውልደ ኢትዮጵያውያን የማድረስ እቅዱስ አለ?
በመጀመሪያ አንድ ጊዜ በመጀመሪያ በአማርኛም እጽፋለሁ። በአማርኛ መጽሐፍ አማርኛ ኢትዮጵያ እስከ አራት ክፍል ተምሬ ነው የመጣው።
አይ መጽሐፉ ይተረጎማል ወይ ለማለት ፈልጌ ነው።
ያደግኩ ለመተርጎም አማርኛ አዎ፣ የገንዘብ እጥረት ሆኖብኝ ነው እንጂ እኔ ብቻ መስራት ከባድ ነው። እኔ ድርጅት የለኝም። እኔ ብቻዬን ነው የምራመደው። ማለትም የገንዘብ እጥረት ሆኖ ነው እንጂ አስተርጉሜ መጽሐፌን ለመሸጥ አዎ ሀሳብ አለኝ። ይህም ግን ቀስ በቀስ እንቁላል በእግሯ ትሄዳለች እንደሚባለው አባባል ሁሉም ነገር ይሄ ይደርሳል ማለት ነው። በእንግሊዝኛ በአማርኛ ሁሉም አስተርጉሜ ማውጣት እንትን አለኝ፣ ሀሳብ አለኝ።
በጣም ጥሩ አቶ እያዩ አብርሃም፣ እስኪ ከተባበሩት መንግስታት የተቀበላችሁት መልስ አለ ካቀረባችሁ?
አዎ፣ የተባበሩት መንግስታት የሚሉና እስካሁን ድረስ ማለትም ከዓለም መንግስት ማለትም UN ስብሰባ ኮሚቴ ሲያደርጉ እስራኤልን እየተቃወሙ ነበር። አሁን ጀምሮ ግና እስራኤል የጥቁር አገርም ናት እያሉ እያሰቡ ስለሆነ አሁን ጀምሮ ጣታቸውን የሚያነሱ ስለኛ ስለ ጥቁሮች፣ ጥቁሮች እንዳይወክሉ፣ ጥቁሮች እንዳይደበደቡ፣ racism ማለትም ዘረኝነት ይብቃ ብለው እኛን ለመርዳት በቃላት አሳትፈውናል፣ ተማክረናል። ማለትም የኬንያ አምባሳደር፣ የዚምባብዌ፣ የተለያዩ የአፍሪካ የሚገኙ ወንድሞቻችን የአፍሪካ አብዛኛውን ጊዜ እኛ የምናያቸው እኛም ጥቁሮች በዝቅተኛ አይነት አስተያየት ነው። ዋናው ነገር እኛ ጥቁር በመሆናችን ክብራችን፣ ባህላችን፣ ታሪካችን እንዲከበር ከፈለግነ ራሳችን ማክበር፣ ራሳችን መሆን አለብን። ራሳችን መሸሸት የለብንም።
በጣም ጥሩ። እስኪ ሌላ ቀን እስከምንገናኝ ለጊዜው ለሰጠህን መረጃ እና ማብራሪያ እናንተም በርቱ፣ ጠንክሩ። እንግዲህ እጅግ በጣም አመሰግናለሁ በተመልካቾች ስም።
አመሰግናለሁ። ደህና ቆዩልኝ።
ቻው ቻው። Thank you.
ቻው ቻው።